ኢየሱስ ክርስቶስ ጥዑመ ስም ለዘይጼውኦ፣ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይሰትዮ፣ ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ይጽብኦ ወልታሁ ነሢኦ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር በሰማያት ለዘአብጽሐነ እስከ ዛቲ ሰዓት። በቸርነቱ በምሕረቱ በይቅርታው ጠብቆ ለዚህች ቀን ያደረሰን የአባቶቻችን አምላክ ስሙ ይክበር ይመስገን። ኪዳነ ተካየድኩ ምስለ ኅሩያኔ፣ እነሆ ከመረጥኳቸው ጋር ቃል ኪዳንን አደረግሁ። በደመ ክርስቶስ የተቀደሳችሁ፣ በ40 በ80 ቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለዳችሁ፣ ከሀገር ውጭም በሀገር ውስጥም ያላችሁ፣ ይሄ ድምፅ ይሄ ቃል የሚሰማችሁ ሁሉ በእግዚአብሔር ፍጹም ሰላም ሰላምታዬ ይድረሳችሁ። እንደምን ዋላችሁ? እንደምን ሰነበታችሁ? ይቅር ባይ ነውና በይቅር ባይነቱ፣ መሐሪ ነውና አምላካችን በምሕረቱ፣ ቸር ነውና ፈጣሪያችን በቸርነቱ ዓመቱን ሙሉ ጠብቆን ለእመቤታችን ለእናታችን ለቅድስተ ቅዱሳን ለንጽሕተ ንጹሐን ለኪዳነ ምሕረት ዓመታዊ በዓል ያደረሰን ስሙ ይክበር ይመስገን። ትምክህተ ዘመድነ የመመኪያችን ዘውድ የድህነታችን መጀመሪያ የንጽህናችን መሰረት በሷ ተገኝቷልና እመቤታችን ወላዲተ አምላክ ስሟ ይክበር ይመስገን። ኪዳነ ተካየድኩ ምስለ ኅሩያኔ፣ እነሆ ከመረጥኳቸው ጋር ቃል ኪዳንን አደረግሁ። ይህን ቃል የተናገረው ዘማሪው አመስጋኙ ቅዱሱ ነቢዩ ዳዊት አባታችን ነው። በመዝሙረ ዳዊት መዝሙር 88 ከቁጥር 3 ላይ የሚገኝ ሕያውና ዘላለማዊ የሆነ የአምላካችን የእግዚአብሔር ቃል ነው። ቃል ኪዳን ነው። ኪዳነ ተካየድኩ ምስለ ኅሩያኔ፣ ከመረጥኳቸው ከጻድቃን ጋራ፣ ከመረጥኳቸው ከነቢያት ጋራ፣ ከመረጥኳቸው ከቅዱሳን ጋራ፣ ከመረጥኳት ከድንግል ማርያም ጋራ ቃል ኪዳንን አደረግሁ። ቃል ኪዳኑ ዘላለማዊ ነው። ቃል ኪዳን ማለት ውል፣ ስምምነት እንደማለት ነው። ይኸውም እግዚአብሔር ከሰዎች ጋራ፣ ሰዎችም ከሰዎች ጋራ የሚያደርጉት ሊሆን ይችላል። ልዩነቱ የእግዚአብሔር ልጆች፣ የእግዚአብሔር ቃል ኪዳን ቅዱስና ዘላለማዊ የማይለወጥ ነው። የሰው ቃል ይለወጣል። የሰው ሐሳብ ይቀየራል። የዛሬው ለነገ ሰው ሐሳቡን ይለውጣል። የእግዚአብሔር ቃል ግን ቃል ኪዳኑ ዘላለማዊ ነው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ብሏል አምላካችን። ኪዳነ ተካየድኩ ምስለ ኅሩያኔ፣ ከመረጥኳቸው፣ ከለየኋቸው፣ ካነጻኋቸው፣ ከቀደስኳቸው ጋራ ቃል ኪዳንን አደረግሁ። እግዚአብሔር አምላክ ከስነ ፍጥረት ጀምሮ በየጊዜው ከብዙ ወዳጆቹ ጋራ ቃል ኪዳንን አድርጓል። ቅድስት ቤተ ክርስቲያንም እነዚህን ኪዳናት ጠቅለል አድርጋ ሰባቱ ኪዳናት እያለች ታስተምራለች። ስለዚህም ዛሬ ፈጣሪያችን አምላካችን ፈቃዱ ሆኖ እውቀትን ጥበብን ቢገልጽልን ሰባቱን ኪዳናት በጥቂቱ እያየን እንቆይና በመጨረሻም የእናታችን የእመቤታችንን የቃል ኪዳን ቀን በመጠኑ እያየን እንቆያለን። እግዚአብሔር አምላካችን በመካከላችን ይገኝልን። ኪዳነ ተካየድኩ ምስለ ኅሩያኔ፣ ከመረጥኳቸው ጋር ቃል ኪዳንን አደረግሁ። የመጀመሪያው ቃል ኪዳን ተቀባይ አባታችን የሰው መጀመሪያ በኩረ ፍጥረታት የሆነው አባታችን አዳም ነው። አዳም ማለት የእግዚአብሔር ድንቅ ፍጥረት፣ የፍጡራን አስተዳዳሪ፣ ነቢይ፣ ካህንና ንጉሥ ማለት ነው። እግዚአብሔርም ከአዳም ጋር አስቀድሞ በዕፀ በለስ አማካኝነት ቃል ኪዳን ነበራቸው። ይህንን ብላ፣ ይህንን አትብላ፣ የምትወደኝ ከሆነ ትእዛዜን ጠብቅ። ነገር ግን አባታችን በዲያብሎስ ሴራ በመረታቱ ቃል ኪዳኑን አፈረሰ። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 1 ላይ ከሰማይ በታች ከምድር በላይ ያለውን ስነ ፍጥረት ሁሉ ፈቅጄልሃለሁ፣ ብላ፣ ጠጣ፣ ግዛ፣ ንዳ፣ በእኔና በአንተ መካከል፣ በፈጣሪና በፍጡር፣ በገዥና በተገዥ መካከል ይህች ዕፀ በለስ ምልክት ናት። ይችን ፍሬ እንዳትበላ፣ ይችን የበላ ቀን የሞት ሞት ትሞታለህ ተብሎ እግዚአብሔር አምላክ ይችን የኪዳን ምልክት አድርጎ አስቀምጧት ነበረ። ያችን ቃል ኪዳን ባፈረሰ ጊዜ ከእግዚአብሔር ተለየ፣ ከገነት ተለየ፣ የብርሃን ልብሱ ተገፈፈ። መላእክትም እየገፈተሩ አውጥተው ወደ ምድረ ፋይድ ወደ መሬት ጣሉት። የእግዚአብሔር ልጆች አዳምና ሔዋን ተጸጽተው ቢያለቅሱ ግን እንዲህ አዲስ ኪዳን የኪዳን ተስፋ ከልጅ ልጅህ ተወልጄ አድንሃለሁ የሚል ቃል ኪዳንን እግዚአብሔር መልሶ ገባለት። በሐሙስ ዕለት ወበመንፈቃ ለዕለት እተወለድ እምወለተ ወለትከ ወእድህክ ውስተ መርህብከ። አያችሁ፣ ወእትቤዘወከ በመስቀሌ ወበሞቴ። 5500 ዘመን ሲፈጸም ከሰማይ እወርድልሃለሁ፣ ከልጅ ልጅህ ከድንግል ማርያም እወለድልሃለሁ፣ በመስቀል ላይ ተሰቅዬ ስጋዬን ቆርሼ ደሜን አፍስሼ አድንሃለሁ ብሎ እግዚአብሔር ቃል ኪዳን ገባለት። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ያለው አምላካችን ኢየሱስ ክርስቶስ ቃሉን አክብሮ ቀጠሮውን አክብሮ ከሰማይ ወደ ምድር ወረደለት። በቀለሚንጦስ በሚባለው በቤተ ክርስቲያናችን መጽሐፍ የሚገኝ ቃል ነው። በገላትያ ምዕራፍ 4 ቁጥር 4 ላይም ሐዋርያው ብርሃነ ዓለም ቅዱስ ጳውሎስም ጽፎታል። የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር አንድ ልጁን ከሰማይ ላከ። ከድንግል ማርያም እንደተወለደ ለአዳም የገባው ቃል ኪዳን እንደተፈጸመ ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ ገላትያ 4 ቁጥር 4 ላይ ጽፎታል። የመጀመሪያው ቃል ኪዳን አፍራሽ አባታችን አዳም ነው። ቃል ኪዳን እንደገና መልሶ እግዚአብሔር ገባለት፣ ቸር ስለሆነ ይቅር ባይ ስለሆነ። ሁለተኛ ቃል ኪዳን የተቀበለው አባታችን ኖህ ነው። በምድር ላይ ጻድቅና ደግ ሰው አንድ ሰው ብቻ እንደተገኘ በኦሪት ዘፍጥረት ምዕራፍ 7 ከቁጥር 1 ጀምረን የምናገኘው ቃል ነው። በፊቴ ንጹሕና ጻድቅ ከክፋትም የራቅህ ሆነህ አግኝቼሃለሁና ብሎ እግዚአብሔር አምላክ ልጆቹንና ቤተሰቡን ይዞ ወደ መርከብ እንዲሰራ ወደ መርከብ እንዲገባ የታዘዘው ቃል ኪዳን ገብቶለታል። ከአዳም እስከ ኖህ ድረስ ባሉት 10 ትውልድ ዓለም በአመፃ ተሞላች። አስረሽ ሙችው፣ ዝሙቱ፣ ዘፈኑ፣ ጭፈራው፣ ዳንኪራው በበዛ ጊዜ እግዚአብሔር አምላክ አንድ ሰው ብቻ አገኘ ምድር ላይ። ቅዱስ ኖህ በደግነቱ መርከብ ሰርቶ ቤተሰቡን ሲያተርፍ ዓለም በማየ አይህ ስራው ጠፋች። ከመርከቡ ከወጣ በኋላ ኖህና እግዚአብሔር በቀስተ ደመና ምልክትነት ቃል ኪዳን ተጋቡ። አያችሁ፣ ምድርን ዳግመኛ በንፍር ውሃ አላጠፋትም፣ በእኔና ባንተ መካከል ይሄ ምልክት ቃል ኪዳን ይሁነን ብሎ እግዚአብሔር በኦሪት ዘፍጥረት ምዕራፍ 9 ከቁጥር 12 ላይ አያችሁ፣ በሰማይ ላይ የምናየው ቀስተ ደመና ለአባታችን ለኖህ የገባው ቃል ኪዳን ነው። ሰማይ ምድር ያልፋሉ፣ ቃሌ ግን አያልፍም። ማቴዎስ ወንጌል 24 ላይ የተናገረው የእግዚአብሔር ቃል ነው። የእግዚአብሔር ቃል ሕያውና ዘላለማዊ የማይለወጥ ነው። የእግዚአብሔር ልጆች፣ ሁለተኛ ቃል ኪዳን የተቀበለው አባታችን ኖህ ነው። በሶስተኛ ደረጃ ካህኑ መልከ ጼዴቅ ነው። መልከ ጼዴቅ የእግዚአብሔር ካህን የክርስቶስ ምሳሌው የሆነ የሳሌም ንጉሥ ነው። በ15 ዓመቱ መንኖ አጽመ አዳምን ይዞ በቀራንዮ በህብስትና በወይን ያስታኩት የነበረ ታላቅ የጽድቅ ምልክት የጽድቅ አባት ነው። እግዚአብሔር ለመልከ ጼዴቅ በሐዲስ ኪዳን ለምትሰራው ክህነትና ሚስጥረ ቁርባን ምሳሌ አድርጎ በቃል ኪዳን አትሞታል። በዚህም ተሰውሮ ይኖራል እንጂ ሞትን እንኳን እስካሁን አልቀመሰም። ይህ ካህን መልከ ጼዴቅ ከአብርሃም ጋር በተገናኘበት ጊዜ ተገልጧል። ኦሪት ዘፍጥረት ምዕራፍ 14 ቁጥር 17 ላይ ስታነቡ የምታገኙት ቃል ነው። አራተኛ ቃል ኪዳን ተቀባይ አባታችን ደጉ ሰው፣ አያችሁ፣ ደጉ ሰው የሃይማኖት መሰረት ስርወ ሃይማኖት የሚባለው ደጉ ሰው አባታችን አብርሃም ቃል ኪዳን ተቀብሏል። ቅዱስ አብርሃም የሕዝብና የአሕዛብ አባት ስርወ ሃይማኖት የጽድቅም አበጋዝ ነው። ስለ ፍቅረ እግዚአብሔር ሲል ከርስቱና ከወገኖቹ ተለይቶ አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ እንተ ታውህዝ ሐሊበ ወመዓረ። አብርሃም አብርሃም ከዘመዶችህ ተለይ፣ ከወገኖችህ ተለይ፣ እኔ ወደማሳይህ ሀገር ውጣ፣ ጣዖት ከሚመለክበት፣ አሕዛብ ከበዙበት፣ ስሜ ከማይጠራበት ከምድረ ካራን ውጣ፣ ዘመዶችህን ወገኖችህን ተዋቸው አለው። የእግዚአብሔርን ተስፋ ቃል ሰምቶ ቤተሰቡን፣ ወገኑን፣ ሀገሩን፣ ርስቱን፣ ጉልቱን ጥሎ የእግዚአብሔርን ድምፅ ሰምቶ የወጣ አብርሃም የቃል ኪዳን አባት ነው። ስለ ፍቅረ እግዚአብሔር ሲል ከርስቱና ከወገኖቹ ተለይቶ በቅድስና ኖሯል። እግዚአብሔርም አሕዛብ ሁሉ ይባረካሉ አለ። ኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ላይ አብርሃም አብርሃም የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ፣ ለበረከት ሁን አለው እግዚአብሔር። የቃል ኪዳን ምልክትም የሆነው ዘንድ ግዝረትን ሰጠው። ኦሪት ዘፍጥረት ምዕራፍ 17 ከቁጥር 1 ጀምረን እስከ 14 ስናነብ የምናገኘው ሕያውና ዘላለማዊ ቃል ነው። የእግዚአብሔር ቃል ዘላለማዊ ነው። ቃል ኪዳኑ በሰማይ በምድር የእግዚአብሔር ቃል ኪዳን የተናገረውን አያስቀርም እግዚአብሔር አምላካችን። አምስተኛ ኪዳነ ሙሴ ነው። የሙሴ ቃል ኪዳን ነው። ቅዱስ ሙሴ የነቢያት ሁሉ አለቃ፣ የእስራኤል እረኛ፣ የእግዚአብሔር ሰውና ፍጹም ትሑት የሆነ የዋህ የሆነ ሰው ነው። በፈጣሪው ትእዛዝ እስራኤልን ከግብፅ ባርነት አውጥቶ ለ40 ዘመናት በበረሃ ሲመራቸው ከእግዚአብሔር የኪዳን ጽላትና አስርቱ ትእዛዛትን የተቀበለ ነው። ኦሪት ዘፍጥረት ምዕራፍ 20 ከቁጥር 1 ጀምረን ስናነብ የምናገኘው ቃል ነው። አባታችን ሊቀ ነቢያት ሙሴ 570 ጊዜ ከአምላኩ ጋር የተነጋገረ፣ እስራኤላውያንን ከ430 የመከራ ዘመን በኋላ ከግብፅ ባርነት ከፈርዖን ግዛት ነፃ ያወጣ፣ ባህር የከፈለ፣ ደመና የጋረደ፣ መና ያወረደ፣ ከዓለት ላይ ውሃን ያፈለቀ፣ ከአምላኩ ጋር ይነጋገር የነበረ፣ የቃል ኪዳኑንም ታቦት የተቀበለ፣ 40 ቀን 40 ሌሊት ጾሞ ጸልዮ ከአምላኩ ጋር አስርቱ ትእዛዛትን ተቀብሏል። ስድስተኛ ኪዳነ ዳዊት ይባላል። ዳዊት አባታችን ንጉሠ እስራኤል ቅዱስ ዳዊት ስርወ ነገሥት ነው። የእግዚአብሔር ልጆች፣ የዋህና ቡሩክ የሆነ አባት ነው። መውደቅ መነሳት፣ ማግኘት ማጣት፣ ሐዘን ደስታ፣ መርከስ መቀደስ በሕይወቱ የተፈራረቀበት ግን የዋህ ግን ቅን ፈጣሪውን አምላኩን የሚፈራ የእግዚአብሔር ሰው ነው። እግዚአብሔርም ከእረኝነት ጠርቶ ንጉሥ አድርጎ ሾሞት ነበረ። እሱም እስከዚህ ያደረስከኝ እኔ ማን ነኝ ያለ ሰው ነው። የእግዚአብሔር ልጆች፣ አንሰ ዕፄ ወአኮ ሰብእ፣ እኔ እኮ ሰው ልባል አይገባኝም፣ ትል ነኝ። ምኑን በኀበ ሰብእ ወትሑት በውስተ ሕዝብ፣ በሰው ዘንድ የተናቅኩ መናኛ ነኝ፣ ሰው ልባል አይገባኝም፣ ትል ነኝ። አያችሁ፣ ሀገር የመራ የሀገር መሪ የሆነው ሰው ራሱን ከትል ጋር አስተካክሎ እኔ ሰው ልባል ሰው ተብዬ ልጠራ አይገባኝም፣ ትል ነኝ ያለ ሰው ነው። ከሆድህ ፍሬ በዙፋንህ ላይ አኖራለሁ። መዝሙር 131 ላይ እግዚአብሔር ቃል ኪዳን ገብቶለታል። ከአክሎም ሰፊ ቃል ኪዳን ሰጥቶ አልዋሽህም ብሎ ሲምልለት እንመለከታለን። መዝሙር 89 ከቁጥር 35 ጀምረን የዳዊትን ቃል ኪዳን እናገኛለን። በሰባተኛ ደረጃ እናታችን እመቤታችን የቃል ኪዳን ሁሉ ማህተም የሆነችው በብሉይ ኪዳን የነበሩ ስድስቱ ኪዳናት በዘመናቸው ክቡርና ሕዝቡን ከመቅሰፍት ይታደጉ የነበሩ ቢሆንም ከሲኦል ማዳን ግን አልቻሉም ነበር። ስለዚህም አንድ ፍጹም ኪዳን ያስፈልግ ነበር። ይህም ፍጹም ኪዳን ይፈጸም ዘንድ ከቅድስት ሥላሴ አንዱ ወልድ ከሰማየ ሰማያት ወርዶ በድንግል ማርያም ማኅፀን አደረ። በፍጹም ተዋህዶም በሕቱም ድንግልና ተወልዶ አድጎ ተጠምቆ አስተምሮ ሙቶ ተነስቶ አርጎ ሥጋ ማርያምን በዘባነ ኪሩብ አስቀመጠው። ኪዳነ ምሕረት የምሕረት ኪዳን የምንለው አንዱ ታዲያ ከዚህ ተነስተን ነው። የጌታችን መጸነሱ፣ መወለዱ፣ መሰደዱ፣ መጠመቁ፣ ማስተማሩ፣ ስጋውንና ደሙን መስጠቱ፣ መሰቀሉ፣ መሞቱና መነሳቱ፣ ማረጉና መንፈስ ቅዱስን መላኩ በአንድ ላይ ኪዳነ ምሕረት ይባላል። ታዲያ ይህን ሁሉ የተደረገው በስጋ ማርያም ነውና የኪዳኑ ሁሉ ባለቤት እመቤታችን እግዝእትነ ማርያም ቅድስት ኪዳነ ምሕረት ናት። ክብርና ምስጋና ለስሟ ይሁን። የእርሷ ኪዳን ስድስቱ አበው ኪዳናት ፍጹም በማድረጉ የኪዳናት ማህተም ይባላል። የድንግል ማርያም ኪዳኗ ከሲኦል ከገሃነም ሊታደገን አቅሙ አለውና መድኃኒታችን ክርስቶስ ለድንግል እናቱ ቃል ኪዳኑን ያጸናላት ደግሞ ካረገ ከዓመታት በኋላ ነው። ጎልጎታ ላይ ነው። እመብርሃን በዚያ ቆማ ስለ ኃጥአን ስታለቅስ እናቴ ሆይ በስምሽ ያመነውን በቃል ኪዳንሽ የተማጸነውን እምርልሻለሁ ብሎ ደስ አሰኝቷታል። ይኸውም በእመብርሃን ምልጃ ቃል ኪዳን ምዕመናን ከመቅሰፍትና ከገሃነመ እሳት ማምለጥ ከጀመሩ 2000 ዓመታት ሆነ። ዛሬም እኛ ኃጥአን ልጆቿ ከእሳት እንደምታድነን አምነን በጥላዋ ስር እንኖራለን። ኢትዝክሪ ለነ ብነ አበሳነ ኃጢአተነ ወጌጋየነ ማርያም እሙ ለእግዚእነ በኪዳንኪ ድንግል ተማኅፀነ እያልን እንጠራታለን። ድንግል ሆይ ኃጢአታችን፣ አበሳችን፣ በደላችንን አታስቢብን፣ በስደትሽና በኪዳንሽ ተማጽነንሻል እያልን ድንግል ማርያምን እንማጸናታለን። የአርያም ንግሥት የሰማያውያንና የምድራውያን ሁሉ እመቤት የአምላክ እናት ቅድስት ስብሕት ክብርት ልዕልት ቡርክት ፍስሕትና ጥምት የሆነች ድንግል ማርያም የድህነታችን መሰረት ናት። አባታችን አባ ኤፍሬም በውዳሴ ማርያም ትምክህተ ዘመድነ የመመኪያችን ዘውድ፣ ወቀዳሚተ መድኃኒትነ የድህነታችን መጀመሪያ፣ ወመሰረተ ንጽሕነ የንጽህናችን መሰረት ኮነ በማርያም ድንግል በድንግል ማርያም ሆነልን። ላመኑባት አንገት የማታስደፋ እውነተኛ አማላጃችን እመቤታችን እግዝእትነ ማርያም ናት። በዚህች ዕለት የካቲት 16 ቀን በዚህች ዕለት የካቲት 16 ቀን ከ33ቱ ቅዱሳት በዓላት የእመቤታችን በዓላት አንዱን የምናከብርበት ቀን ነው። ኪዳነ ምሕረት ውል፣ ስምምነት፣ መሐላ እግዚአብሔር አምላክ ለእናቱ ቃል ኪዳን የገባበት ቀን ነው። ከ33ቱ ቅዱሳን በዓላተ እግዝእትነ ማርያም አንዱ ትልቁ በዓል ነው። ይህስ እንደምን ነው ቢሉ ጢባሪዎስ ቄሳር ንጉሠ ሮም አይሁድ በምቀኝነት ጌታን ገርፈው ሰቅለው እንደገደሉት ሰምቶ ሲያዝን ይኖር ነበር። አንድ ቀን ቋሚ ለጓሚ ሚስቴ ገረድ ደንገጡር ሆነን እንድናገለግላት እናቱን ፈልጋችሁ ከኢየሩሳሌም አምጡልኝ ብሎ 200 ሰራዊትን ወደ ኢየሩሳሌም ላከ። የእግዚአብሔር ልጆች ምእመናንና ምእመናት፣ ልቡ የተከፈተ ንጉሥ ነው። ከሱ በፊት የነበሩት ነገስታት ኢየሱስ ክርስቶስ ተሰቅሎ እንዲሞት የፈረዱ ናቸው። ይሄ ደግሞ እግዚአብሔር መንፈስ ቅዱስ ያደረበት ንጉሥ ነውና ባይሆን ልጇን ማግኘት ስላልቻልኩ እሷን አምጥቱልኝና እኔም አሽከር ሚስቴም አሽከር ሆና እንድናገለግል ብሎ 200 ሰራዊትን ወደ ኢየሩሳሌም ላከ። ጌታም ተድላ ስጋዋን ምድራዊ ደስታዋን የእመቤታችንን አይፈልግምና ዮሐንስን ሂድ አስተምረው ብሎት እሷን በደመና ነጥቆ ከገነት አግብቶ መድኃኒታችሁ ሕይወታችሁ እነሆ ብሎ ለቅዱሳት ለአባቶቻችን አሳያቸው። ያን ጊዜም በገነት ያሉ ነፍሳት ወተቀበልዋ ነፍሳተ ኩሎሙ አበው እለ አዕረፋ እምአቤል እስከኔሁ ይላል። ከአዳም ጀምሮ እስከ እርሷ ድረስ ያሉ ነፍሳት ሁሉ በአማን እግዝእትነ በአማን መድኃኒትነ እያሉ እንደ ሻሽ ተነጥፈው እንደ ቅጠል ረግፈው ድንግል ማርያምን አመሰገኗት። ክብርና ምስጋና ለእመቤታችን ይሁን። የእግዚአብሔር ልጆች፣ ከዚያውም ዘንድ ከመንበሩ ወስዶ በቀኙ አስቀመጣት። አባታችን ነቢየ እግዚአብሔር ልበ አምላክ የተባለው ዳዊት ቀድሞ የተናገረው ትንቢት ይፈጸም ዘንድ ወትቀውም ንግሥት በየማንከ በአልባሰ ወርቅ ወጽፍቶ ኅብርት ስምዒ ወለቴ ወርኢ፣ እነሆ ንግሥተ ሰማይ ወምድር የሰማይና የምድር ንግሥት እግዝእትነ ማርያም የወርቅ ዘውድ ደፍታ የወርቅ ጫማ ተጫምታ የወርቅ መጎናጸፊያ ተጎናጽፋ በቀኝህ ትቆማለች። ትቁምልን ለሁላችን የእግዚአብሔር ልጆች። የምትቆመው ልታማልደን ነው። የምትቆመው ልታስታርቀን ነው። የምትቆመው ጸሎታችንን ልታሳርግልን ነው። ወትቀውም ንግሥት በየማንከ ንግሥተ ሰማይ ወምድር እግዝእትነ ማርያም የወርቅ ዘውድ ደፍታ የወርቅ ጫማ ተጫምታ በወርቅ ጫማ ተጫምታ በወርቅ መጎናጸፊያ ተጎናጽፋ በልጇ ቀኝ ትቆማለች። ወትቀውም ንግሥት በንጉሠ ሰማይ ወምድር በኢየሱስ ክርስቶስ ቀኝ ትቆማለች ብሎ የተናገረው የነቢዩ የዳዊት ቃል ይፈጸም ዘንድ አምላካችን ፈጣሪያችን ከዚያ ወስዶ ከመንበሩ ወስዶ በቀኙ አስቀምጦ ዘዐይን ርእየ ወእዝን ኢሰምዐ ውስተ ልበ ሰብእ ዘኢተሐልየ ዘአስተዳለወ እግዚአብሔር ለእለ ያፈቅርዎ እንዲል ዓይን ያላየውን ጆሮም ያልሰማውን በሰው ልቦና ያልታሰበውን ጌታችን አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ለወዳጆቹ ያዘጋጀውን የሰማይ የመንግስት የክብር ቦታ አሳያት። ዘድልው ለሰይጣን ወለሰራዊቱ እንዲል ለሰይጣንና ለመልእክተኞቹ የተዘጋጀውን መካነ ፍዳ አሳያት። የእግዚአብሔር ልጆች፣ የስቃይ ቦታ እሳቱ የማይጠፋበትን ትሉ የማያንቀላፋበትን በሲኦል ያሉ ነፍሳት የሚሰቃዩበትን ያን የመከራ ጉድጓድም እንዲያሳዩት ቅዱሳን መላእክትን አዘዛቸው። ቅዱሳን መላእክት ወስደው በሲኦል አፋፍ ላይ አቆሟት። አያችሁ የእግዚአብሔር ልጆች፣ በሲኦል አፋፍ ላይ አቆሟት። እሳቱ አይጠፋ ትሉ አያንቀላፋ፣ እሳት እየነደደባቸው ትል እየበላቸው በሲኦል ጉድጓድ በጨለማ ጉድጓድ ተጥለው ዋይ ዋይ ሲሉ ሁሉንም እመቤታችን በሲኦል አፋፍ ቆማ አየቻቸው። በሲኦል የሚሰቃዩትን ነፍሳት አይታ ወይሊተ አሌሊተ መኑ እምዜነዎሙ ለውሉደ ሰብእ ከመ ኢይምጽኡ ዝየ። የእግዚአብሔር ልጆች ወዮ ወዮ፣ የሰው ልጆች ሁሉ ወደዚህ የመከራ ጉድጓድ እንዳይገቡ ወደዚህ እሳት እንዳይገቡ ማን በነገራቸው አለች። እመቤታችን እያለቀሰች እንባዋን እያፈሰሰች ሐዘኗን መቆጣጠር አቅቷት ወደ ልጇ ተመልሳ ሄደች። የእግዚአብሔር ልጆች፣ ከዚህ በኋላ ዕለት ዕለት ወደ መሬት አውርዷት አለ። ቅዱሳን መላእክት ወደ መሬት አመጧት። ከዚች ቀን ጀምራ፣ ከዚች ዕለት ጀምራ በመቃብሩ ላይ፣ በልጇ መቃብር ላይ እየሄደች፣ በጌቴሴማኒ በፈጣሪዋ በልጇ በጎልጎታ በመቃብሩ ላይ እየሄደች፣ ከዚያ በኋላ ዕለት ዕለት በመቃብሩ እየሄደች ትማጸን ነበረ፣ ትጸልይ ነበረ፣ ታለቅስ ነበረ፣ እንባዋ ይፈስ ነበር። አይሁዶችም ለምቀኝነት አያርፉምና ደቀ መዛሙርቱ ተነሳ አረገ እያሉ ይኸው ሲያውኩን፣ ከተማችንን ሲያውኩ ይኖራሉ። አሁን ደግሞ ይህችን ምን ልታመጣብን ይሆን? ጠዋትና ማታ እዚህ እየቆመች በዚህ በጎልጎታ በጌታ መቃብር ላይ፣ በልጇ መቃብር ላይ ስታለቅስ የምትውለው ምን ልታመጣብን ነው ብለው ሊጣሏት ይመጡ ነበረ። ከዚያ ሲደርሱ ከዓይናቸው ይሰውራት ነበረ። ጠባቂም አቆሙ። እመቤታችን ግን ዕለት ዕለት መሄዷን አላቋረጠችም ነበረ። ከሩቅ ስትመጣ እያዩት መጣች፣ ዛሬ እንይዛታለን ይላሉ። ስትቀርባቸው ዓይነ ሕሊናቸው ይታወራል። አያችሁ የእግዚአብሔር ልጆች፣ ይዞሩና ዙሪያውን ሲፈልጓት ያጧታል። እንዲህ እያለች ስትኖር በዚህ ቀን ከወትሮ ለየት ባለ መልኩ ኦ ወልድየ ወፍቁርየ እስእለከ ወአስተበቍዐከ በእንተ ዘተሰባእከ እምኔየ፣ ልጄ ወዳጄ ሆይ ከሥጋዬ ሥጋ ከነፍሴ ነፍስ ነስተህ ሰው በመሆንህ እማጸናሃለሁ። ወበማኅፀንየ ዘጾረተከ፣ 9 ወር ከ5 ቀን በተሸከመች ማኅፀኔ እማጸናሃለሁ። ካንተ ጋር ከሀገር ወደ ሀገር ስለመሰደዴ እማጸናሃለሁ። መጥተህ ልመናዬን ትሰማኝ ዘንድ እለምንሃለሁ አለች። ክብርና ምስጋና ለድንግል ማርያም ይሁን። ወኮነ ሶቤሃ ዐቢይ ድልቅልቅ ወተሰጥቁ መቃብራት ይላል። ንውጽውጽታ ሆነ፣ መቃብራት ተሰነጣጠቁ፣ መሬት ተንቀጠቀጠች፣ አለቶች ተሰነጠቁ። ጌታችን አምላካችን ክብር ይግባውና ክብሩን፣ ዙፋኑን፣ ልዕልናውን ትቶ ጌታችን ከእልፍ አእላፋት ቅዱሳን መላእክትን አስከትሎ መጥቶ ሰላም ለኪ ማርያም እምየ፣ ሰላም ላንቺ ይሁን እናቴ ማርያም ሆይ አላት። ምን እንዳደርግልሽ የምትለምኝኝን ሁሉ ምንድን ነው ጠይቂኝ አላት። ኩሉ ዘጸውዐ ስምየ፣ በስሜ የተማጸነውን፣ ወዘገብረ ተዝካርየ፣ መታሰቢያዬን ያደረገውን፣ ዝክሬን የዘከረውን፣ ሻማዬን ያበራውን፣ በስሜ የተሰየመውን፣ አው ዘይምሕር ነዳየ ወምስኪነ በእንተ ስምየ፣ ስለ ስሜ ለችግረኛ የሚራራውን። አያችሁ፣ ዘሐነጸ ቤተ ክርስቲያንየ በስምየ ወይሁብ ዕጣነ ወዘይተ ለቤተ ክርስቲያን፣ በስሜ ቤተ ክርስቲያን ያነጸውን፣ መባ የሰጠውን፣ ከሃይማኖት ከፍቅር ጽናት ልጁን በስሜ የጠራውን ሁሉ ማርልኝ፣ ከሲኦል እሳት ከሲኦል መከራ አድንልኝ አለችው እመቤታችን። አምላካችንም ለስም አጠራሩ ክብር ይግባውና እጆቹን ዘርግቶ በእጇ ላይ መሐልኩ በርእስየ፣ ይህን ሁሉ እንዳደርግልሽ በራሴ ማልኩልሽ። ክብርና ምስጋና ይግባው። ወበአቡየ ሕያው ወመንፈስ ቅዱስ ብሎ በራሴ በአባቴ በአብ ስም፣ በራሴ በወልድ ስም፣ በሕያው መንፈስ ቅዱስ ስምም ቃል ኪዳን ገብቼልሻለሁ አላት። ቃል ኪዳን የእግዚአብሔር ልጆች፣ ውል ስምምነት ማለት ይሄ ነው። ጌታችን የተናግሮ የማያስቀር ምሎ የማይከዳ ነውና በዚህ ቃል ኪዳን መሰረት ብዙ ኃጥአን ከሲኦል ወጥተዋል። ለአብነት ያህል ሁለቱን ከዚህ እናያቸዋለን። ስምዖን የሚባል እግዚአብሔርን የሚፈራ፣ ስምዖን ማለት እግዚአብሔር ሰማኝ፣ ጸሎቴን ሰማኝ ማለት ነው። ስሙ ቅዱስ ስራውም ቅዱስ የነበረ ሰው ነው። አያችሁ። ሐዋርያው ቅዱስ ጳውሎስ በመልእክቱ በዕብራውያን መልእክቱ ምዕራፍ 13 ከቁጥር 4 ላይ ወኢትርስዑ ተቀብሎ ነግድ፣ ልጆቼ ከጾማችሁ ከጸሎታችሁ ከበጎ ስራችሁ ሁሉ አስቀድማችሁ እንግዳ ተቀብሎ ማስተናገድን አትርሱ። ታላቁ መጽሐፍ ቅዱስ ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ እንደተናገረው እንግዳ ተቀብሎ ማስተናገድን ከሁሉ ነገር ከሁሉ ስራ ከጾማችሁ ከጸሎታችሁ በፊት ልጆቼ እንግዳ ተቀብሎ ማስተናገድን አትርሱ። አንዳንዶች ሳያውቁ እንግዳ መቀበልን በመውደዳቸው ቅዱሳን መላእክትን ተቀብለው አስተናግደዋልና። ብርሃነ ዓለም ቅዱስ ጳውሎስ ለዕብራውያን ሰዎች ምዕራፍ 13 ቁጥር 4 ላይ እንደተናገረው ይህ ስምዖን የሚባለው እግዚአብሔርን የሚፈራ፣ ለድሃ የሚራራ፣ እንደ አባቱ እንደ ደጉ ሰው እንደ አብርሃም እንግዳ ተቀብሎ የሚኖር ሰው ነበረ። ስምዖን ማለት እግዚአብሔር ጸሎቴን ሰማኝ ማለት ነው። ስሙም ቅዱስ ስራውም ግብሩም ቅዱስ የሆነ ሰው ነው። የእግዚአብሔር ልጆች፣ ፈተና ይመጣል በዚህ ዓለም ላይ። በጎ ስንሰራ ፈተናዎች ይከብዱብናል፣ መከራዎች ይከብዱብናል። ሰይጣን የብርሃን መልአክ መስሎ ሊመጣ ይችላል። ሰይጣን እንግዳ መስሎ፣ የተራበ መስሎ፣ ደግ ሰው መስሎ፣ ጻድቅ መስሎ ሊመጣ ይችላል። የእግዚአብሔር ልጆች፣ ታዲያ በዚህ ዲያብሎስ ሰይጣን እንግዳ መስሎ፣ የተራበ እንግዳ መስሎ በደጃፉ ላይ ወደ ደጉ ሰው ወደ ስምዖን ቤት መጣበት። ያን ጊዜ ግባልኝ፣ ብላልኝ፣ ጠጣልኝ፣ እግርህን ልጠብህ ላስተናግድህ አለው። የለም አልገባም፣ አንተ ያዘጋጀኸው ምግብ አይስማማኝም አለው። አያችሁ የእግዚአብሔር ልጆች፣ አንተ ያዘጋጀኸው ምግብ አይስማማኝም አለው። ያን ጊዜ ሙክት አመጣና ሙክት አረደለት። ሙክት አዘጋጅቼልሃለሁ፣ ገብተህ እባክህ ተጋበዝልኝ ጌታ ያለው። የለም ያረድከው ሙክትም አይስማማኝም፣ ያዘጋጀኸው እህል ውሃም አይስማማኝም አለው። ታዲያ ምን ላድርግልህ ሲለው ከባድ የሆነውን ፈተና ጠየቀው። የእግዚአብሔር ልጆች፣ ፍጹም ሰው ሊያደርገው የማይችለውን ልጅህን ለመስዋዕት አቅርብልኝ፣ እኔ የልጅህን ደም ነው መጠጣት የምፈልገው አለው። የእግዚአብሔር ልጆች አያችሁ፣ ያን ጊዜ አባታችን ስምዖን እጅግ ተጨነቀ፣ የሚያደርገውንም አጣ፣ አንገቱንም ደፋ፣ ሐዘንም ገባው። ያን ጊዜ የአብርሃም ታሪክም ትዝ አለው። አብርሃም አባታችን በስተርጅና በ99 ዓመቱ የወለደውን ልጁን የ17 ዓመቱን ይስሐቅን አብርሃም አብርሃም ልጅህን ለመስዋዕት እፈልገዋለሁና ልጅህን ለመስዋዕትነት አዘጋጅልኝ ሲለው እሺ ብሎ ወደ ሞሪያ ተራራ እንጨቱን፣ እሳቱን፣ ፍልጡን አሸክሞ ልጁን ይዞ ወደ ተራራ ልጁን ለመስዋዕት ሊያቀርብ የሄደው ያደግ ሰው አብርሃም ትዝ አለው። አያችሁ የእግዚአብሔር ልጆች፣ አዎ የአብርሃም ታሪክ ትዝ አለው። አብርሃም እውነትም ደግ ሰው ነው። አብርሃም የሃይማኖት መሰረት ነው። አብርሃም የደግነት መሰረት ነው። አብርሃም የፍቅር መሰረት ነው። አብርሃም የመጨረሻው የጽድቅ አባት ነው። የእግዚአብሔር ልጆች፣ አዎ እግዚአብሔርም በመላእክት ከተማ በገነት በዚያ በእግዚአብሔር ዙፋን በዙፋኑ ዙሪያ ላሉት መላእክቶች የአብርሃምን ደግነት ይገልጥላቸው ነበረ። ብዐርክ በዲበ ምድር፣ አይ አብርሃም ፍቁሬ፣ በምድር ላይ አንድ ጻድቅ አንድ ደግ ሰው አለኝ፣ ስሙም አብርሃም ይባላል እያለ በመላእክት ዘንድ የአብርሃምን ደግነት፣ የአብርሃምን ቅድስና፣ የአብርሃምን እምነት ለቅዱሳን መላእክት እግዚአብሔር ይናገር ነበረ። ለቅዱሳን የሰማይ መላእክትም የአምላካቸውን የፈጣሪያቸውን ድምፅ ሰምተው የአብርሃምን ቅድስና ተረድተው አብርሃም ዐርከ እግዚአብሔር፣ አብርሃም ብእሴ እግዚአብሔር፣ አብርሃም ፍቁረ እግዚአብሔር እያሉ አብርሃምን የሚያመሰግኑት እግዚአብሔርን የሚያመሰግኑት ነበር። የእግዚአብሔር መላእክት በእግዚአብሔር ዙፋን ቆም ያቆመው ይሄ ትዝ አለው ስምዖን አባታችን። እኔ አባቴ አብርሃም የመጣበት አብርሃም እኮ ልጁን ሰውቶ ብዐርክ በዲበ ምድር አብርሃም ፍቁሬ ተብሏል። በምድር ላይ አንድ ወዳጅ አለኝ ስሙ አብርሃም ይባላል ተብሏል። ይሄም ፈተና ለእኔ የመጣ ይሆናልና ይህንን እንግዳ ብገፋ እግዚአብሔር አስቀይማለሁ ብሎ ልጁን ለመስዋዕትነት አቀረበ። የእግዚአብሔር ልጆች፣ ልጁን መስዋዕት ካደረገ በኋላ ብሉልኝ፣ ጠጣልኝ፣ ብላልኝ ቢለው የለም አንተ ካልቀመስከው አልበላም አለው። አያችሁ የእግዚአብሔር ልጆች፣ የልጁን ደም ሊያስቀምሰው ፈለገ። ያን ጊዜ የልጁን ደም ጥፍሩን መረቁ ውስጥ ጠጋ አድርጎ ያችን ንክር አድርጎ ያችን ቅምስ ሲያደርግ በፊቱ ሰው መስሎ የተራበ መስሎ እንግዳ መስሎ የቆመው ሰይጣን በሰውነቱ ላይ ያደረበት። ስምዖን በላዔ ሰብእ ተባለ። የእግዚአብሔር ልጆች እየሰማችሁኝ ይሆን? ስምዖን ማን ተባለ? በላዔ ሰብእ ተባለ። ልጁንም በላ፣ የቤተሰቡንም በላ፣ ጎረቤቶቹንም በላ። እያደፋ እያደባ እያደባ ብዙ ሰዎችን በላ። የ78 ሰዎችን ስጋ በላ። አያችሁ፣ እግዚአብሔር ተለየው፣ መንፈስ ቅዱስ ተለየው። ሰይጣን እንዲህ አድርጎ አሳሳተው። የእግዚአብሔር ልጆች ስንወጣ ስንገባ፣ ስንተኛ ስንነሳ፣ ከምንገናኛቸው ሰዎች ጋር ከማን ጋር እንደምንውል በደንብ ልናስተውል ይገባል። ልጄ ሆይ አለ ጠቢቡ ሰሎሞን፣ የዳዊት ልጅ ሰሎሞን፣ ልጄ ሆይ ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል ይላል። የእግዚአብሔር ልጆች አንዳንድ ጊዜ ሰው መስለው ሰው ያልሆኑ ሰዎች ወደ ውስጣችን ወደ ሕይወታችን ሊመጡ ይችላሉ። ያን ጊዜ ጠንቀቅ ማለት ያስፈልጋል። በዚህ ጊዜ አባታችን በላዔ ሰብእ በእውነቱ ስምዖን የሚለው ስሙ ተቀየረና በላዔ ሰብእ ሆነ። 78 ሰዎች ደረሱ የበላቸው ነፍሳት። በዚህ ጊዜ ነው በእውነቱ ቤተሰቡ፣ ዘመዱ፣ ወገኑ ሁሉ አገሩ ሁሉ የእሱን ታሪክ አውቀውበት ሁሉም ሲጠቃቀሱበት ሊገሉት ሊያጠፉት ሲማከሩበት ያን ጊዜ አገር ጥሎ ወደ ሌላ አገር ሄደ። የእግዚአብሔር ልጆች በመንገድ ላይ አንድ በሽተኛ ሰውን አገኘ። አንድ ነዳይ በሩቁ ሲያየው ሊበላው ሲፈልግ ወደ እሱ ጠጋ ብሎ ሲመለከተው በቁስል የተመታ ሰውነቱ ሁሉ በመግል ንፍርቅ ያለ ሰው አገኘ። ያን ጊዜ ተጸይፎት አልፎት ሄደ። እባክህ በሕያው እግዚአብሔር ስም እባክህ ከያዝከው ውሃ እባክህ ትንሽ አቅምሰኝ፣ ነፍሴ ከስጋዋ ከመለየቷ በፊት እባክህ አቅምሰኝ አለው። እኔ እግዚአብሔር የሚባለውን አላውቅም አለ። ስለ ጻድቃን፣ ስለ ሰማዕታት፣ ስለ ነቢያት፣ ስለ ሐዋርያት ብለህ እባክህ ከያዝከው ውሃ አቅምሰኝ አለው። እነሱንም አላውቃቸውም አለ። አምላክን በድንግልና ጸንሳ በድንግልና ስለወለደች ስለ እመቤታችን ስለ ድንግል ማርያም ብለህ ከያዝከው ውሃ አቅምሰኝ አለው። ያን ጊዜ ልቡን መታው። ያን ጊዜ ወደ ልቡ ተመለሰ። እግዚአብሔር አምላክ የጠፉትን ሁሉ ወደ ልባቸው ይመልስልን። የእግዚአብሔር ልጆች፣ የድንግል ማርያም ስም ሲጠራ የቅዱሳን መላእክት ክንፋቸው ልርገፍ ልርገፍ ይላል። ቅዱሳን መላእክት ያከብሯታል፣ ያገኗታል። እኛ የሰው ልጆች ደግሞ ዝቅ እናደርጋታለን ድንግል ማርያምን። አያችሁ፣ ድንግል ማርያም ማህደረ መለኮት ናት፣ የመለኮት ማደሪያ ናት። አጋንንት ስሟ ሲጠራ ይርዳል፣ ይንቀጠቀጣል። በበላዔ ሰብ ላይ ያደረው ክፉ መንፈስ፣ የሰው ስጋ የሚያስበላው ክፉ መንፈስ፣ ክፉ አጋንንት ራደ፣ ተንቀጠቀጠ፣ ተቃጠለ። ያን ጊዜ ልቡን መታው፣ ልቡን ደቃው። እስኩ ድግም ቃለከ፣ እስኪ ይህን ቃል ድገምና ጥራው አለው። ያን ጊዜ አምላክን ስለወለደች ስለ እመቤታችን ስለ ድንግል ማርያም ብለህ ከያዝከው ውሃ ትንሽ አቅምሰኝ አለው። ይህችስ ከልጅነቴ ጀምሬ ከሲኦል ታወጣለች፣ ከልጇ ታስታርቃለች፣ ታማልዳለች ሲሉ ሰማ ነበረ። እኔ ግን ከሰውነት ወደ ሰይጣንነት ተቀይሬያለሁ። ለማንኛውም በእሷ ስም ላቅምስህ ብሎ ከያዘው ውሃ ላይ በመዳፉ ላይ ትንሽ ውሃ ጠብ አደረገለትና አልፎት ሄደ። በዚህ ጊዜ ከዚህ በኋላ የሰው ስጋም አልበላም፣ ምድራዊ ምግብም አልበላም፣ በረሃብ አንዱ ቦታ ገብቼ ሞታለሁ ብሎ ከአንድ ዋሻ ውስጥ ገብቶ እዚያ 21 ቀን በረሃብ በጥም ተሰቃይቶ ሞተ። መላእክተ ጽልመትም ዙሪያውን ከበውት መጡ። እነሱም ያችን ነፍስ ይዘው ወደ እግዚአብሔር ወጡ። የእግዚአብሔር ልጆች፣ እግዚአብሔር ፊትም አቆሟት። ያን ጊዜ ቅዱሳን የሰማይ መላእክትም መጡ። እመቤታችን እግዝእትነ ማርያምም መጣች። መሐር ወልድየ ወተዘከር ኪዳኔ አለች እመቤታችን። የእግዚአብሔር ልጆች፣ መሐር ወልድየ ወተዘከር ኪዳኔ፣ ልጄ ሆይ ማራት አለችው። ከልብኑ ይትመሃር፣ እናቴ ሆይ ውሻ ይማራልን? አንድነቴን ሦስትነቴን የካደ፣ ቅዱሳን መላእክቶቼን የካደ፣ ጻድቃን ሰማዕታትን የካደ፣ ይሄ የሰው ሥጋ ሲበላ የኖረ እንዴት ብዬ ልማረው? በምን ስራው ልማረው እናቴ አላት። ያን ጊዜ እመቤታችን ቃል ኪዳንህ ይታበላልን አለችው። የእግዚአብሔር ልጆች፣ ኪዳነ ተካየድኩ ምስለ ኅሩያኔ፣ ከመረጥኳቸው ጋራ ቃል ኪዳን አደረግሁ። ቃል ኪዳኑ ዘላለማዊ ነው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ያለ ነው የእግዚአብሔር ቃል። ይገርማችኋል የእግዚአብሔር ልጆች። በዚህ ጊዜ ቃል ኪዳንህ ይታበላልን አለችው። እናቴ ሆይ 78 ሰው ስጋ በልቷል እኮ፣ በጎ ስራ በጎ ምግባሩ እኮ አጥቷል እኮ፣ እንዴት ልማረው አላት። ቃል ገብተህልኝ የለ፣ ዘጸውዐ ስመኪ ወለዘገብረ ተዝካረኪ እምህር ለኪ፣ ስምሽን የጠራ ዝክርሽን የዘከረ መታሰቢያሽን ያደረገ በስምሽ ቀዝቃዛ ውሃ የሰጠ እምርልሻለሁ ብለኸኝ አልነበረምን አለችው። የእግዚአብሔር ልጆች፣ እግዚአብሔር ደግ ነው። የእናት ልመና ፊት አያስመልስ አንገት አያስቀልስምና ስለ እናቴ ብላችሁ ቀዝቃዛውን ውሃና 78ቱን ነፍስ መዝኑት እስቲ ያለ እግዚአብሔር አምላክ። ቅዱሳን መላእክትን አዘዛቸው። ሚዛኑ ተዘጋጀ። ሚዛኑ ፍትሐ ጽድቅ ነው፣ ፍትሐ እግዚአብሔር ነው። የእግዚአብሔር ልጆች፣ እውነተኛው ሚዛን ነው። እዚያ ላይ አድርገው ሚዛኑን በጥርኝ ውሃ በአንድ በኩል፣ 78ቱን ነፍሳት በአንድ በኩል አድርገው ቅዱሳን መላእክት መዘኑት። ያን ጊዜ የአምላክ እናት ዘርፋፋው ቀሚሷን ለብሳ መጣችና ጥላዋን ጣል ስታደርግበት ያች ጥርኝ ውሃ መዘነች። ክብርና ምስጋና ለድንግል ማርያም ይሁን። አያችሁ የእግዚአብሔር ልጆች፣ እግዚአብሔር ቃል ኪዳኑ ዘላለማዊ ነው። በጊዜ በሁኔታ የሚቀየር አይደለም። የእኛ ሐሳብ የጠዋቱ ለማታ፣ የዛሬው ለነገ ሐሳባችን ይለዋወጣል፣ ቃላችንንም እናጥፋለን። የእግዚአብሔር ቃል ግን ሰማይ ወምድር የኀልፍ ወቃልየሰ ኢየኀልፍ፣ ሰማይና ምድር ያልፋሉ፣ ቃሌ ግን ለዘላለም ጸንቶ ይኖራል አለ። አምላካችን በገባው ቃል ኪዳን መሰረት በእመቤታችን በድንግል ማርያም አማላጅነት ያ 78 ነፍስ የበላው የቀድሞ በጎ ስራው ታስቦለት፣ አያችሁ፣ እንግዳ ተቀባይ ነበር፣ ድሃ የሚረዳ ነበረ፣ የሚያበላ የሚያጠጣ ነበረ፣ የደከሙትን የሚረዳ ደግ ሰው ነበረ። በመጨረሻ ሰይጣን አሳስቶት ነበረ። የእግዚአብሔር ልጆች፣ ጠቢቡ ሰሎሞን ጥንቃቄ ይጠብቅሃል ልጄ፣ ማስተዋልም ይጋርድሃል ይላል። በምንወጣበት፣ በምንገባበት፣ በአምልኮ ቦታ፣ በሁኔታዎች፣ በነገሮች ሁሉ የራሳችንን ጥንቃቄ ማድረግ አለብን። የእግዚአብሔር ልጆች ከነማ ጋር እንደምንውል፣ ከነማ ጋር እንደምንነጋገር በደንብ ማስተዋል መቻል አለብን። ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል። ስምዖን ወይ በላዔ ሰብእ የታየው የአብርሃም የደጉ ሰው ታሪክ ነው። የነ ሎጥ ታሪክ ነው። እንግዳ ተቀብለው መላእክትን እንዳስተናገዱ፣ አብርሃም እንግዳ መቀበል በመውደዱ ሥላሴ ወደ ቤቱ እንደገቡ ነው ትዝ ያለው። አያችሁ፣ የመጣው ግን ሊያሳስተው፣ የመጣው ግን ሊጥለው፣ የመጣው ግን የልጁን ደም ሊያስበላው ነበር የመጣው። በእመቤታችን አማላጅነት ታሪኩ ተቀይሮ ብርሃን ለብሶ ብርሃን ተጎናጽፎ ገነት ገብቷል። ኪዳነ ተካየድኩ ምስለ ኅሩያኔ። አያችሁ፣ ከመረጥኳቸው ከጻድቃን፣ ከነቢያት፣ ከሐዋርያት፣ ከደናግል፣ ከመነኮሳት፣ ከመላእክት ጋራ ቃል ኪዳን ገባሁ። ከመረጥኳት ከድንግል ማርያም ጋራ ቃል ኪዳን ገባሁ። ከተመረጡ የተመረጠች፣ ከተለዩ የተለየች ማኅደረ መለኮት የአምላክ እናት። ለዚህ ነው እኮ እነ አባታችን እነ ቅዱስ ኤፍሬም ትምክህተ ዘመድነ፣ የመመኪያችን ዘውድ፣ ወቀዳሚተ መድኃኒትነ፣ የድህነታችን መጀመሪያ፣ ወመሰረተ ንጽሕነ፣ የንጽህናችን መሰረት ኮነ በማርያም ድንግል፣ በድንግል ማርያም ሆነልን። ድንግል ማርያምን የሰጠን አምላክ ስሙ ይክበር ይመስገን። የእግዚአብሔር ልጆች፣ ለዚህ ነው አባቶቻችን ክብር ለፈጣሪ የሰው ልጅ ወዳጅ ፈቅዶ ስለሰጠን የእናት አማላጅ። የሰማችሁ ነው። ልጄ ወዳጄ ሆይ ብላ ስትጠራው እናቴ ሆይ አላት ተገልጾ በግርማው። ልጇ በገባላት የምሕረት ኪዳን ወደ ገነት ገቡ ጸድቀው ኃጥአን። ቃል ኪዳኗ ከሞት አያድን ቢሆን ውጣ ታስቀር ነበር ሲኦል ነፍሳትን። ሲጨነቁ አይታ ነፍሳት በሲኦል ማርልኝ እያለች ማለደች ድንግል። እግዚአብሔር ድንግልን ባያስቀርልን ገሞራን በመሰልን ሰዶምን በሆን። ድንግልን እንውደድ ሰዎች በእውነት መሰረት ናትና ለመዳን ከሞት። በአማላጅነቷም ብንማጸናት ትደርስልናለች ፈጥና በምሕረት። የሰራዊት ጌታ ቅዱስ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆነ ገሞራንም በመሰልን። ነቢየ ልዑል ከአራቱ አበይት ነቢያት አንዱ የሆነው ነቢዩ ኢሳይያስ ከእመቤታችን ከመወለዷ 700 ዓመት በፊት ቀደም ብሎ የነበረው የእመቤታችንን የሰው ድህነት መሆኗን መሰረተ ሕይወት መሆኗን የተገለጸለት አባታችን ነቢየ ልዑል ኢሳይያስ በትንቢቱ ምዕራፍ 1 ቁጥር 9 ላይ የሰራዊት ጌታ ቅዱስ እግዚአብሔር ዘርን ባያስቀርልን እንደ ሰዶም በሆነ ገሞራንም በመሰልነ። የእግዚአብሔር ልጆች፣ የድህነት ምክንያታችን፣ የድህነት መሰረታችን፣ እግዚአብሔርን ያየንባት መስታወታችን እመቤታችን እግዝእትነ ማርያም ናት። እነ ዳዊት አመስግነዋታል። ወትቀውም ንግሥት በየማንከ በአልባሰ ወርቅ ዕጹፍት ወኅብርት ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ እያሉ። አያችሁ፣ ንግሥተ ሰማይ ንግሥተ ምድር እመቤታችን እግዝእትነ ማርያም የወርቅ ዘውድ ደፍታ፣ የወርቅ ጫማ ተጫምታ፣ የወርቅ መጎናጸፊያ ተጎናጽፋ በጌታ ቀኝ ትቆማለች። በንጉሠ ሰማይ ወምድር በኢየሱስ ክርስቶስ በቀኙ ትቆማለች። ለሁላችን ትቁምልን። የምትቆመው ልታማልደን ነው። የምትቆመው ልታስታርቀን ነው። የምትቆመው ልትጸልይልን ነው። መሐር ወልድየ ልትልን ነው። ወተዘከር ኪዳንየ ልትልንን ነው። ስሟን ለጠራንላት ሁሉ፣ ተስካሯን ለምናደርግ ሁሉ፣ ሻማ ለምናበራ ሁሉ፣ አማልጅን አትርሽን ብለን በአማላጅነቷ ለምንማጸን ሁሉ ወትቀውም ንግሥት በየማንከ፣ ንግሥተ ሰማይ ወምድር እግዝእትነ ማርያም የወርቅ ዘውድ ደፍታ፣ የወርቅ መጎናጸፊያ ተጎናጽፋ፣ የወርቅ ግምጃ ተደርባ በልጇ በኢየሱስ ክርስቶስ ቀኝ ትቆማለች። የእግዚአብሔር ልጆች፣ ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ፣ ልጄ ሆይ ስሚ፣ ጆሮሽንም አዘንብዪ፣ የእናትሽንና የአባትሽን ቤት እርሺ። እስመ ፈተወ ንጉሥ ስነኪ፣ ንጉሠ ሰማይ ወምድር ኢየሱስ ክርስቶስ ንጽሐ ድንግልናሽን፣ ቅድስናሽን፣ ውበትሽን ወዷልና እስመ ውእቱ እግዚእኪ፣ እሱም ጌታሽ ነውና እያሉ እነ ዳዊት የዘመሩላት፣ እነ ቅዱስ ኢሳይያስ እነሆ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆነ ገሞራንም በመሰልን። የእግዚአብሔር ልጆች፣ የበላዔ ሰብእ የተቀየረው በደግነቱ ነው። ያ የቀድሞ ደግነት ስራው ነው። በእመቤታችን ስም ስሟ ሲጠራ አላስችልህ ብሎት ያችን ቀዝቃዛ ውሃ በዚያ ነዳይ ላይ፣ በዛ ምስኪን ላይ ያችን ቀዝቃዛ ውሃ ጠብ ስላረገለት ነው። አምላካችንም ለስም አጠራሩ ክብር ይግባውና ለጻድቃን፣ ለሰማዕታት፣ ለነቢያት፣ ለሐዋርያት፣ ለቅዱሳን መላእክት፣ ከሁሉ በላይ ለሆነችው ለእናቱ፣ እናቱ ከሁሉ በላይ ናት። መትሕተ ፈጣሪ መልዕልተ ፍጡራን፣ ከፍጡራን ሁሉ በላይ ከፈጣሪ በታች ናት። የእግዚአብሔር ልጆች ታዲያ እግዚአብሔር ቃል ገብቶላቸዋል። በእናቴ ስም፣ በጻድቃን ስም፣ በነቢያት ስም፣ በሐዋርያት ስም ቀዝቃዛ ውሃ በብርጭቆ የሰጠ ሰው እውነት እውነት እላችኋለሁ ዋጋውን በሰማይ አላሳጣውም። ማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ ይሄ ሰማይን የዘረጋ ምድርን በውሃ ያጸና ከእመቤታችን የተወለደ ሰውን ወዶ ሰው የሆነ የእግዚአብሔር ቃል ነው። የፍጡር አይደለም። የፈጣሪ ዓለማት የእሱ ቃል ነው። በገባው ቃል ኪዳን መሰረት በእመቤታችን አማላጅነት አምኖ በላዔ ሰብ ያችን ቀዝቃዛ ውሃ ለዛ ለምስኪን ለዛ ለነዳይ ስለሰጠ በዚች ምክንያት 78 ሰው የበላው ሰው ኃጢአትና በደሉ ተደምስሶለት ታሪኩ ተቀይሮለት፣ አያችሁ፣ ወደ እግዚአብሔር ገነት የገባው በእመቤታችን ስም ቀዝቃዛ ውሃ በመስጠቱ ነው። እውነት እላችኋለሁ በእናቴ ድንግል ማርያም ስም ቀዝቃዛ ውሃ በብርጭቆ የሰጠ ሰው ዋጋውን በሰማይ አላሳጣውም። እግዚአብሔር አምላክ የእመቤታችንን በረከቷን ሁሌም በልቦናችን ላይ ይጻፍልን። የእግዚአብሔር ልጆች ስሟን ጠርተን እንዳንባት፣ ስሟን ጠርተን እንጠቀምባት። እግዚአብሔር ያከበራት፣ እግዚአብሔር ከፍ ያደረጋት ናት። እግዚአብሔር ያከበረውን እኛ ልናዋርድ አንችልም። እግዚአብሔር የመረጠውን፣ እግዚአብሔር የሾመውን እኛ መሻር አንችልም። የእግዚአብሔር ልጆች ከፍ ያደረጋት ማደሪያዬ ያላት እግዚአብሔር ራሱ ነው። አያችሁ አያችሁ፣ በአማን ነጸረ እግዚአብሔር አብ ምሥራቀ ወምዕራበ ሰሜነ ወደቡበ ወውስተ ኩሉ አጽናፍ አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሠምረ መዓዛ ዚአኪ ወአፍቀረ ስነኪ ወፈነወ ኀቤኪ ወልዶ ዘያፈቅር። እግዚአብሔር አብ በሰማይ ሆኖ ምስራቁን ምዕራቡን ሰሜኑን ደቡብን ለ5500 ዘመናት ተመለከተ፣ ተነፈሰ፣ አሻተተ። እንዳንቺ ያለ ሰው አላገኘም። ያንቺን መዓዛ ደምግባትሽን፣ መዓዛሽን፣ መዓዛ ቅድስናሽን፣ መዓዛ ንጽህናሽን፣ መዓዛ ድንግልናሽን ወደደ። የሚወደውንም ልጁን ወደ አንቺ ሰደደ። አያችሁ፣ እግዚአብሔርን ታቅፋ ያሳደገች፣ እግዚአብሔርን አጥብታ ያሳደገች፣ እግዚአብሔርን የወለደች፣ የእግዚአብሔር ልጆች፣ እግዚአብሔርን የወለደች፣ እግዚአብሔርን የታቀፈች፣ እግዚአብሔርን ያዘለች፣ እግዚአብሔርን እየመገበች እያባበለች ያሳደገች፣ ከተመረጡ የተመረጠች፣ ከተለዩ የተለየች ናት። ለዚህ ነው ሐዋርያ አባቶቻችን እነ ቅዱስ ኤፍሬም ትምክህተ ዘመድነ የመመኪያችን ዘውድ፣ ወቀዳሚተ መድኃኒትነ የድህነታችን መጀመሪያ፣ ወመሰረተ ንጽሕነ የንጽህናችን መሰረት ኮነ በማርያም ድንግል በድንግል ማርያም ሆነልን። ኪዳነ ተካየድኩ ምስለ ኅሩያንየ ከመረጥኳቸው ጋር ቃል ኪዳን አደረግሁ። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ስሙ በሰማይ መላእክት በምድር ፍጥረታት በሰው ልጆች ሁሉ አንደበት የተመሰገነ ይሁን። የሰማነውን ቃል እግዚአብሔር በልቦናችን ይጻፍልን። እመ አምላክ ወላዲተ አምላክ በምልጃዋ በቃል ኪዳኗ ጠብቃ ለዓመቷ በሰላም ታድርሰን። ይቆይ።
ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይሰትዮ ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ይጽብኦ ወልታሁ ነሢኦ።